አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የ page ተከታታዮች፣ ኢንሻአላህ ዛሬ ደግሞ የሳኢድ ኢብን አቢ ወቃስ ረዲየላሁ አንሁ የመጨረሻ ክፍል ይዤ ብቅ ብያለሁኝ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይሉታል፣ ፊዳከ አቢ ወኡሚ ያ ሰዒድ፣ እናትና አባቴ መስዋዕት ይሁኑልህ ይሉት ነበረ። ሰዒድ ኢብን አቢ ወቃስ ረዲየላሁ አንሁ የሰለመበት ቀን ሙስሊሞች ካገኙት ብዙ መልካም ነገሮች አንዱ ቀን ነበረ። ለኢስላም እድገት ፋና ወጊ ለውጥ የታየበት ድንቅም ዕለት ነበረ። በታላቁ የበድር ጦርነት ሰዒድና ወንድሙ ኡመይር ረዲየላሁ አንሁ ለተምሳሌት የበቃ ጀብድ ፈጽመዋል። ኡመይር በወቅቱ ታዳጊ ወጣት ነበር። ውጊያ ከመጀመሩ በፊት ነቢያችን ሰለላሁ ዐለይሂ ወሰለም ተፋላሚዎቻቸውን እየዞሩ ሲመለከቱ ኡመይር ረዲየላሁ አንሁ ራሱን ለመደበቅ ሞከረ። ምክንያቱም ገና ለጋ ዕድሜ ላይ ያለ በመሆኑ። ነቢያችን ሰለላሁ ዐለይሂ ወሰለም ከተመለከቱ በጦርነቱ እንዳይሳተፍ እንደሚያደርጉትም ተገንዝቧል። ግን ተመልክተውታል። ወደ ቤቱም እንዲመለስም ነገሩት። እጅግ በጣም አለቀሰ። በዚህ ወቅት ረሱላችን ሰለላሁ ዐለይሂ ወሰለም ልጁ ሸሂድ ለመሆን ያለውን ከፍተኛ ስሜት መሰረት በማድረግ እንዲሳተፍ ፈቀዱለት። ወንድሙ ሰዒድ ረዲየላሁ አንሁ በደስታ በመምጣት ሰይፉን አስታጠቀው። ሁለቱም ወንድማማቾች የአላህን ቃል ከፍ ለማድረግ በሚደረገው የእውነት ፍልሚያ ተጓዙ። ፍልሚያው ተጠናቀቀ። ሰዒድ ወደ መዲና የተመለሰው ለብቻው ነው። ኡመይር ረዲየላሁ አንሁ ግን በበድር መሬት ላይ በክብር አርፏል፣ ሞቷል። ሰዒድ ረዲየላሁ አንሁ አልተከፋም በወንድሙ ሞት፣ መለኮታዊ ጀብድ ፈጽሞ ሄዷልና። በኡሁድ ጦርነት ሙስሊሞች በመጀመሪያ ዙር ውጊያ ድል ቢያደርጉም በሁለተኛው ዙር ግን ለሽንፈት የተዳረጉበት ሁኔታ ተከስቷል። ሙስሊሞች ተወናብደዋል፣ ተንቀጥቅጠዋልም። የሚይዙትና የሚጨብጡትን ነገር አጥተዋል። ከነቢያችን ሰለላሁ ዐለይሂ ወሰለም ዙሪያም ጥቂቶቹ ሲቀሩ ሌሎቹ በየቦታው ተበታትነዋል። ከ10 የማይበልጡ ሶሃቦች ነብዩን ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም ያጀቧቸው። ሰዒድ ኢብን አቢ ወቃስ ረዲየላሁ አንሁ በነቢዩ ላይ የሚወረወረውን ቀስቶችና ጦሮችን በመመከት ወደ እሳቸው የሚጠጋን ጠላት በቀስት በመምታት ታላቅ መስዋዕትነትን ከፍሏል። የሚወረወረውን ቀስት መሬት ላይ የሚወድቅ አልነበረም። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ድርጊት ላይ እያለ ያበረታቱት ነበረ። ሰዒድ ሆይ ቀስት ወርውር፣ ፊዳከ አቢ ወኡሚ፣ አባትና እናቴ መስዋዕት ይሆኑልህና በማለት ይህ የነቢያችን ሰለላሁ ዐለይሂ ወሰለም ቃልም ሰዒድን ምንም ምን ጊዜም ያስደስተው ነበረ። ከሰዒድ ኢብን አቢ ወቃስ ውጭ ነቢያችን ሰለላሁ ዐለይሂ ወሰለም አባትና እናታቸውን እንዲሰውለት የተመኙለት ጓድ ወይም ደግሞ ሶሃባ አልነበረም። ሰዒድ ረዲየላሁ አንሁ ከፈጸማቸው ጀብዶች የላቀ ደረጃ የሚሰጠው ከላይ የተጠቀሰው ብቻ አይደለም። ዑመር ኢብኑል ኸጣብ ረዲየላሁ አንሁ የፋርስን መንግስት ለመጣልና ግዛታቸውን ለማፈራረስ እንዲሁም የጣዖታዊ እምነታቸውን ከስር መሰረቱ ለመጣል በተለያዩ ከተማዎች ለሚገኙ ሹማምንቶች ደብዳቤ ላኩ። መሳሪያ ወይም ደግሞ ፈረስ ወይም ነዳጅ፣ አስተያየት፣ የስነ ግጥም ዝንባሌ፣ አንደበተ ርቱዕነት ወይም ደግሞ ሌላ ለውጊያ አስተዋጽኦ ያለው ሙያና ባህሪ ያለውን ሰው ሁሉ ላኩልኝ የሚል ነበር የመልእክቱ ጭብጥና የሙጃሂዶች ልዑካን ከተለያዩ አቅጣጫዎች ወደ መዲና ጎረፉ። ሰራዊቱ ከከተተ በኋላ ዑመር አልፋሩቅ ረዲየላሁ አንሁ የሸንጎ አባላታቸውን አማከሩ። ይህን ታላቅ ሰራዊት መምራት ያለበት ማን ይሆን በሚለው አብይ አጀንዳ ላይ ከመመካከራቸው በኋላ በአንድ ድምፅ አንበሳው ሰዒድ ኢብን አቢ ወቃስ ይሁን በማለት ወሰኑ። ይህን ታላቅ ሰራዊት መምራት ያለበት ማን ይሆን በሚለው ከዛ በኋላ ዑመር ረዲየላሁ አንሁ ሰዒድን ረዲየላሁ አንሁ በማስጠራት የሰራዊቱን ሰንደቅ አስረከቡት። ታላቁ ጦር መዲናን ለቆ ለመውጣት ዝግጅቱን ካጠናቀቀ በኋላ ዑመር ረዲየላሁ አንሁ ለጦሩ አዝማች የሚከተለውን ማሳሰቢያ ሰጡት። ሰዒድ ሆይ፣ አንተ የነቢያችን ሰለላሁ ዐለይሂ ወሰለም የአክስት ልጅና የነቢያችን ሰለላሁ ዐለይሂ ወሰለም ባልደረባ መባልህ ከአላህ ፊት ዋጋ የሚያሰጥህ መስሎህ እንዳትዘናጋ። ከፍ ያለ ደረጃ ያለቀ አላህ መጥፎን ስራ በመጥፎ አይክስም፣ መጥፎ ስራን ግን በበጎ ነገር ይጠፋልና አሉት። ሰዒድ ሆይ፣ በአላህና በሌላ ሰው መካከል ምንም አይነት ዝምድና አይኖርህ፣ እሱን በመገዛት ወይም ደግሞ ዱዓ ቢሆን እንጂ። ሰዎች መኳንንቶች ሆኑ ተራ ሰዎች ከአላህ ፊት እኩል ናቸው። አላህ ጌታቸውን ነው፣ እነሱ ደግሞ ባሪያዎች ናቸው። አላህን በመፍራት ይበላለጣሉ እንጂ አላህ ዘንድ ያለው ደግሞ እሱኑ በመገዛት ያገኛሉ። ረሱላችን ሰለላሁ ዐለይሂ ወሰለም ትኩረት ሲሰጡት የነበረውን ጉዳይ ብቻ አንተም ትኩረት ስጥበት። ተግባራዊ ልናደርገው የሚገባ ይህንኑ ነውና። የተከበረው ሰራዊት ጉዞውን ቀጠለ። ይህ ጦር 99 የበድር ጦርነት አባላትን ያቀፈ ሲሆን 360 እና 70 ያህሉ ደግሞ በይአይተ ሪድዋን ተብሎ የሚታወቀው የቃል ኪዳን ስምምነት ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ከሃዲዎችን እስከ መጨረሻው ለመፋለም ቃል የገቡ ሰዎችና ከዛም በኋላ በተከሰቱ አበይት ክንዋኔዎች የተሳተፉ ሰዎች ይገኙበታል። 300 ያህሉ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ድል አድርገው መካ በገቡበት ወቅት ያጀቡ ነበሩ። 700 ደግሞ የሶሃባዎች ልጆች ነበሩ። ሰዒድ ረዲየላሁ አንሁ ሰራዊቱ በቃዲሲያ ፍልሚያውን በተከታታይ ቀናቶች አካሄዱ። የመጨረሻው ቀን ደረሰ። አሸናፊ እና ተሸናፊ በውል ለየ። አስከፊና መሪር ውጊያ ነበረ የተካሄደው። በመጨረሻው ቀን ጠላት ቀለበት ውስጥ ገባ። በየአቅጣጫው የአላህ ስም በመጠራት አርገበገቡት። የፋሪሳውያኑ የጦር መሪ ሩስቱም ጭንቅላቱ በሙስሊሞች ጦር ጫፍ ላይ ተሰካ። ይህን ሁናቴ ያዩ ፋሪሳውያን ይበልጥ ተሸበሩ። በቀላሉ ሰይፍ ራት መሆን ጀመሩ። በዚህ ጦርነት 30,000 ፋሪሳውያን አልቀዋል። በርካታ ንብረት ሀብትም በሙስሊሞች እጅ ገብቷል። ሰዒድ ኢብን አቢ ወቃስ ረዲየላሁ አንሁ በዚህ አስከፊ አደገኛ ጦርነትም ሕይወቱ ሳታልፍ ቀረች። ለረጅም ዓመታት ቆየ። አስሃባ ነበረ። አላህ ሱብሓነሁ ወተዓላ በበርካታ ሀብት አድሎትም ነበረ። የኋላ ኋላ ጣዕረ ሞት ላይ ባለበት ወቅት እንዲህ አንዲት ከሱፍ የተሰራች ልብስ ስለነበረችው ያችን ጨርቅ አምጡልኝ፣ በእሷ ገንዙኝ፣ በበድር ጦርነት ከሙሽሪኮች ጋር የተፋለምኩበት ይህችን ለብሼ ነው። አላህን ይህችኑ ጨርቅ ለብሼ ልገናኝ እሻለሁኝና በማለት ተናዘዘ። ብዙም አልቆየም፣ ወደ ዘላለማዊ ዓለም ተሸጋገረ፣ ሞተ፣ ተፈጸመ።